እንኳን ደስ አላችሁ። ማሪና እና ቶፊቅ ተለያይተዋሉ። እንግዲህ እቺ ማሪና ምነው እቺ ልጅ ተነሳባት፣ ትዳሯንስ አፍርሳ ነው ወይስ ባሏ የት ሄዶ ነው ምናምን እያላችሁ ለምትቀባጥሩ ነበራችሁ በሙሉ እንኳን ደስ አላችሁ አላችሁ። እና ቤተሰብ ማሪና እና ቶፊቅ አይለያዩ። ቅድም prank ነው ያደረጋት፣ ግን ብዙዎቻችሁ comment ስር ገብታችሁ የምትጽፉት ነገር የምታወሩት ነገር وما أدراك commentator ኦች፣ የምሬን ነው የምላችሁ። እና እኔ እንጃ፣ እኔ ወላሂ ስለ እናንተ ማውራት ራሱ በጣም ነው የሚከብደው እና በጣም ይከብዳል ስለ እናንተ ማውራት ማለት ነው። ምክንያቱም ያልበላችሁን እያከካችሁ ያልበላችሁን እየፈቀፈቃችሁ ቁስል በቁስል ትሆናላችሁ ማለት ነው። እና ለምንድን ነው የራሳችሁን ህይወት ማትኖሩት? በቃ እኔ ማልወደውን ሰው አልከታተለውም። እኔ ጥሩ ሰው አይደለም ብዬ ማምንበትን ሰው አላየውም፣ ቤቱን አልሄድም። ምክንያቱም ቤቱን ከሄድኩኝ ስለምጠላው ልሳደብ እችላለሁ፣ ያልሆን ነገር ላወራ እችላለሁ። እኔ ባወራሁት ደግሞ ብዙ ሰዎች ልባቸው ሊሰበር ይችላል፣ ብዙ ሰዎች ሊናደዱብኝ ይችላሉ። ስለዚህ ያንን በማሰብ የራሴን ስሜት ብቻ ሳይሆን የምከተለው በእኔ ስድብ፣ በእኔ እይታ ስንት ሰዎች ይከፉብኛል፣ ስንት ሰዎች ይቀየሙብኛል ብዬ አስባለሁ ማለት ነው። ግን ምኑ ናችሁ ነው? አንዳንዴ የራሳችን ስሜት ብቻ ሳይሆን የሰዎችንም ስሜት መከተል አለብን። እኔ በማውራው ነገር ያ ሰው ምን ይሰማዋል፣ ምንስ እንትን ይለዋል የሚለውን ነገር ለምንድን ነው take care ማናደርግበት? ኧረ በጣም ነው የምታስጠሉት የምር። Assalaamu alaikum warahmatullahi wabarakaatuhu. Jirra jirtu, baga nagaa keessanii? Chaanaalii hordoftu share like obbolii ummata musliimaa ከዚህ በላይ አልችልም። ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሁላችሁንም ሰላም ሰላም ብያለሁ። እንግዲህ ዛሬ በአዲስ ነገር ነው የመጣሁት። ያው ያለሁበት ቦታ ራሱ በጣም ፏ ብሏል። ሱብሃነላህ እንደዚህ አይነት ቦታ እንጃ። እና የመጣሁት በምንድን ነው? በቶፊቅ ላይ ነው። ቶፊቅ ቅድም ማሪና እና እኔ በቃ እንለያያለን ብዬ prank አረጋታለሁ ብሎ በጣም አዝናለች እሷ። ምክንያቱም አንድና ሁለት ሰዎች ስለሰደቡን ብቻ እኔ እናንተ 3 ዓመትና 4 ዓመት ያሳለፍነውን ጥሩ ጊዜ ይሄንን ለሁለት ሰውና ለሶስት ሰው ብለን እናቆመዋለን ወይ ብላ በጣም ተናዳለች። እውነት ነው። ምክንያቱም ጓደኝነት ማለት በጣም ያኔ ከሰው ጋር ስትኖሩ ብዙ ነገሮችን ልታሳልፉ ትችላላችሁ፣ ብዙ ነገሮችን ልታዩ ትችላላችሁ። ነገር ግን አንዳንድ ፋራዎች በማያገባችሁ እየገባችሁ ለምን ትኮምታላችሁ? ምን አገባችሁ? የራሳችሁን ህይወት ኑሩ። ቶፊቅ ለባል አይሆንም ይሄ ልጅ ግን ሶፊ ምን ኧረ እባክሽ excuse me ወጥቶ ባወራ ወይም ደግሞ ለብሶ በታየ ወይም ደግሞ ባለቀስ አይደለም። የልቦናቸውን አላህ ነው የሚያውቀው። ማንንም ሰው ሲጀመር እንደዚህ የዋህ ገራገር ወንዶች ለባልነት በጣም ምርጥ ናቸው እና ብዙ ሰውን ያምናሉ፣ ይከፋሉ። ብዙ ሰውን የሚያምን ሰው ይጎዳል። ስለዚህ ቶፊቅን ካልወደዳችሁት፣ ሚሰራው ነገር ካላጀባችሁ፣ ሚሰራው ነገር ደስ ካላላችሁ ከቤቱ subscribe አንሱና ውጡ። ግን እየገባችሁ የምትሳደቡ ሰዎች ሶፊ ምን ሁኔታ ነው የወደደችው? እሷ ለወደደችው፣ እሷ ላፈቀረችው፣ እሷ እስከዛሬ ለኖረችው እናንተ ምን ቤት ናችሁ? ምን አቃጠላችሁ? ውይ አስተግፊሩላህ እንዴ! ምን አገባችሁ? ማናችሁ? የእርጎ ዝንብ። አሁን እኮ ሶፊ ከነመፈጠራችሁ አታውቃችሁም። ቶፊቅ አያውቃችሁም። ግን በራሳችሁ ስልክ ጊዜያችሁን፣ ስልካችሁን፣ ቻርጃችሁን፣ ሁሉ ነገራችሁን አባክናችሁ ገብታችሁ ሰውን ለምን ትሳደባላችሁ? መሳደብ እኮ ጀብድነት ትልቅነት አይደለም እንዴ። ኸላስ ማትወዱ ሰው ጋር አትግቡ። እኔ የትም ብሄድ ማልወደው ሰው ጋር subscribe የራሱ ቢሆን ወላሂ አልሄድም። ምክንያቱም ብሄድ ያንን ሰው ስለማልወደው የሚሰራው ነገር ስለማያጅበኝ ልሳደብ ስለሆነ መሄደው አልሄድም። ግን እናንተ ጊዜያችሁን ሁሉ ነገራችሁን መስዋዕት አድርጋችሁ ገብታችሁ ለምን ትሳደባላችሁ? ሁሉም ሰው እኮ በሚሰራው በሚያደርገው መጥፎ ነገር አላህ ይቀጣዋል። ሁላችንም ፍጹም አይደለንም። ሰውን ከምትረግሙት ከምትሰድቡት ይልቅ አላህ ቀጥተኛውን መንገድ ይምራ። አላህ የህዲኪ፣ አላህ ያጢኪ ልዓፊያ። በቃ ድዋ አድርጉለት፣ ለሰው ልጅ ድዋ አድርጉ። እርግማኑ የራሳችሁ ጋር ነው ተመልሶ የሚመጣው። ያለ አግባቡን ያንን ሰው የምትሰድቡት ከሆነ የራሳችሁ ጋር ነው የሚመለሰው። ምክንያቱም አልበደላችሁም፣ አልደረሰባችሁም፣ አልነካችሁም። ሚዲያው ሰው እንደሚሰራው ነው የሚሰራው። በቃ ምን አገባችሁ? አንቺስ እኔስ ዲናችን ላይ ምን ያክል ጠንካራ ሁነን ነው እሱን ለመምከርና ለመስደብ የምንቆመው?
መጀመሪያ ሻወር ከራስ ጀምራል። መጀመሪያ ማን ነኝ? እኔስ ምን አይነት ሰው ነኝ? ምን አይነት ባህሪ ነው ያለኝ? ዲኔ ላይስ ምን አይነት ሰው ነኝ? አላህንስ ምን ያክል ነው መፈራው? ሲጀመር አላህን የሚፈራ ሰው ሰውን አይሳደብም። አላህን የሚፈራ ትንሽ የትንኝ ብንኝ እንኳን ያክል በውስጡ የአላህ ፍራቻ ያለበት ሰው ሰውን በሄደበት አይሳደብም። ሰውን ዝቅ አያደርግም። ዝቅ ያለ ሰው ቢሆን እንጂ ሰውን ምንቅ ሰው ራሱ የተናቀ ሰው ነው። ተውፊቅ ማለት ምርጥ ሰው ነው። አዎ አሁንም ምርጥ ሰው ነው። ጎበዝ፣ ታታሪ፣ ጀግና፣ ሚሰራ። ብትንጫጩም አትደርሱበትም። ትቷችሁ ሂዷል። እሱ ጉዞ ወደ 300,000 እንዴ! ሚዛናዊ ሆናችሁ ፍረዱ። ሚዛናዊ ሆናችሁ ፍረዱ። ማሪና ልጅ አላት፣ ወልዳለች። እንዴ ግን እናንተ በማያገባችሁ ጓደኛ ማለት እኮ ብታገቡ አይገደብም። ጓደኛ ማለት እኮ ልጅ ብትወልዱ አይገድብም። ዋና ውስጥ እኮ ነው። ምን አገባችሁ እናንተ በየቦታው እየገባችሁ comment ኣችሁ። ወላሂ ላዚም እኔ እንጃ እኔ ምን አይነት ህሊና ነው ያላችሁ? ግን አላህ ስንት አይነት ፍጡር ነው የፈጠረው? ግርም ነው የሚለኝ። ሶፊም ተበደለች፣ ቶፊቅም ተበደለ፣ ቶፊቅም በደለ፣ ሶፊም በደለች። አላህ ነው የሚያውቀው ማን እንደበደለ አላህ ነው ሚዛናዊ አድርጎ የሚያየው። ስትሰሩ ሚዛናዊ ሆናችሁ እንዲህ እንዲህ ቢሆን ብላችሁ ምክር ስጡ እንጂ ቶፊቅ እንደዚህ ገባ፣ ሶፊ እንደዚህ ወጣች ለምን ትሳደባላችሁ? ሶፊንም አትስደቡ፣ ቶፊቅንም አትስደቡ። ከሰራችሁ ሚዛናዊ ሆናችሁ ስሩ። ቶፊቅንም ደግፉ፣ ሶፊንም ደግፉ። ነገር ግን አንዱን ከፍ አንዱን ዝቅ አታርጉ። ምን ቤት ናችሁ? ማን ናችሁ? እንዲህ ረገ ሁሉን እኔ አዋቂ ነኝ፣ እኔ ነኝ ቻይ። ለራስሽ እኮ ከካሜራ ጀርባ የምታወሪ ሁላ የሰውን ስም የሰውን እንትን ለማውጣት ሲጀመር የሰውን ኤብ የደበቅ አላህ የራሱን ኤብ ይደብቅለታል። እና በማያገባችሁ ነገር እየገባችሁ የሰውን ልብ አትስበሩ፣ የሰውን ስሜት አትንኩ። ካልተመቻችሁ subscribe አንስታችሁ ውጡ። ምክንያት በራሳችሁ ስልክ ለምን ትቃጠላላችሁ? ለምን ትናደዳላችሁ? ምን አደከማችሁ? ማትወዱት ሰው ጋር ለእኔ አይጠቅመኝም አይሆነኝም ከምትሉ ሰው ጋር subscribe አንሱና ውጡ። በቃ ምክንያቱም ለምን በራሳችሁ ስልክ ወንጀል ትገባላችሁ እንዲህ? ምን ነው ሸዋ? ማንም ሰው እኮ ፍጹም አይደለም። የሰው ልጅ ይሳሰታል፣ ያጠፋል። ግን ከጥፋቱ የተመለሰው ነው። ስለዚህ አላህ ለሁላችንም ሂዳያ ይስጠን፣ ቀልብ ይስጠን፣ ማስተዋልን ይስጠን። ወላሂ ቀልብ ይስጠን ከምንም በላይ። ግን የሰውን ልጅ በአንቋሸሻ አይደለም ትልቅነት። የሰውን ልጅ ዝቅ ባደረገ በቃ ነፃ ዋይፋይ ያለኝ ስልክ አለኝ ብሎ ገብቶ የሰው ቤት ላይ ዘው ብሎ እንደ ዝንብ ገብቶ ያገኙትን በጻፈ አይደለም ትልቅነት። ግን ሰው የሆነ ሰው እንደውም ራሱን ዝቅ አድርጎ ነው ሰውን ከፍ የሚያደርገው። ራሳችሁን ከፍ አድርጋችሁ ሰውን ዝቅ እያንዳንድሽ ምን አይነት ባል እንደምታገቢ ምን አይነት ወንድም የላችሁም፣ ግን ወንድም የላችሁም፣ አባት የላችሁም። ወንድ ልጅ እኮ አባት ነው፣ ወንድም ነው፣ ባል ነው፣ አጎት ነው፣ ሁሉ ነገር ነው፣ መከታ ነው። ስለዚህ ምከሩት እንጂ ስድብ ምን ትርጉም አለው? ምን ያደርጋል እንዴ? ለምን ትሳደባላችሁ? የሰውን ልብ ለምን ትሰብራላችሁ? አላህ ደግሞ ያስታርቃቸዋል፣ ይታረቃሉ፣ ይገናኛሉ። እናንተ ግን መሀል ላይ ትቀራላችሁ፣ ታፍራላችሁ። ተው ወላሂ ተው ተው ተው። ትንሽ እንኳን ይሰቀጥጣችሁ፣ ትንሽ እንኳን shame ይያዛችሁ። ጥሩ አይደለም። ይህን ያክል በሰው ሞራል መረማመድ ለራሳችንም ነገ እኔን ምን ህይወት ነው የሚገጥመኝ፣ ከማን ነው የምኖረው፣ ከምን አይነት ሰው ጋር ነው የምኖረው የሚለውን ነገር take care አድርጉበት እና ይህን ያክል በሰው ሞራል አትረማመዱ። አይመለከታችሁም ማናችሁንም። አላህ ያስታርቃቸዋል بإذن الله الكريم። የምትወዷቸው ሰዎች ሶፊን የምትወዷት ከሆነ ሶፊ ቶፊቅን በጣም ስለምትወደው ዱአ አድርጉላት፣ አላህ እንዲያስታርቃቸው የውስጣቸውን ችግር አላህ እንዲፈታላቸው። አለቀ። በተረፈው ለሶፊ።